አዲስ 1879።
ውድ የአዲስ 1879 ቤተሰቦች፣ ዝግጅታችንን subscribe ያድርጉ፣ ለወዳጅ ዘመዶ ያጋሩ፣ የሚሰማዎትን አስተያየት ይስጡን። ይህን ዝግጅት አድምጠው አንዳች ቁም ነገር እንደሚያገኙ እርግጠኞች ነን። እነሆ ወደ ታሪካችን፣ ወደ ወጋችን፣ ወደ ጫወታችን እንለፍ። ስለ ቤተሰብነቶ ከልብ እናመሰግናለን።
አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። የሀገር ፍቅር ቲያትር ቤት ትልቁ አዳራሽ ኅዳር 6 ቀን 948 ዓመተ ምህረት ተጠናቆ በድምቀት ሲመረቅ የምርቃቱንና የበዓሉን አከባበር ዝግጅት አስመልክቶ ምን ይመስል እንደነበር በወቅቱ ታትሞ የወጣው የኢትዮጵያ ድምፅ ጋዜጣ እንደሚከተለው ዘግቦት ነበር። እኛም እንመለከተዋለን። በታላቅ ትጋት ለሕዝባዊ አገልግሎት የተሠራውና የተዘጋጀው አዳራሽ የሚመረቀው ኅዳር 6 ቀን 948 ዓመተ ምህረት ስለነበረ የኢትዮጵያ ሕዝብ የሀገር ፍቅር ማኅበር ያሰናዳው ፕሮግራም በጣም ከፍ ያለ ነበር። በቅጥር ግቢው ዋና በርና በአዳራሹ ዋና በር ላይ የዘውድ ቅርጽ ያላቸው ብርሃናት በሰንደቅ ዓላማ አምሳል የሆነውን ብርሃናቸውን ሲሰጡ ደግሞ በጥንታዊና በአዲሱ አዳራሽ መካከል ባለው ስፍራ ላይ የሚገኘውን ጊዜ ወርቅ ናት ስሩባት እንጂ እንዳትሰራባችሁ የሚለውን ንጉሣዊ ቃል የከበቡ ማኅቶተ ብርሃናት በቅጥረ ግቢው ያንጸባርቁ ነበር። በአዲሱ አዳራሽ ግድግዳ ላይም ጦሮች የተጣመሩ ከጋሻ ጋር ተደርገውበት ስለነበረ ጥንታውያን አባቶቻችን ሀገራችንና ነጻነትን ለእኛ ለማስተላለፍ የቻሉት በምን አይነት የጀግንነት ሙያ መሆኑን ከማስረዳታቸው በላይ የተመልካችን ዐይን ሁልጊዜ ወደዚያው የሚስብ ስሜት ጥለውበት ነበር። ለዚሁ አዳራሽ ምርቃት በዓል የተጋበዙት ክቡራን ሚኒስትሮች፣ ክቡራን መኳንንት፣ ክቡራት ወይዛዝርት፣ የውጭ አገር መንግሥታት እንደራሴዎች፣ ታላላቅ የመንግሥት ሹማምንት፣ በአዲስ አበባ ከተማ ነዋሪ የሆኑ ታላላቅ የውጭ አገር ሰዎች ከ1 ሰዓት ተኩል ጀምሮ በአዳራሹ እየተገኙ ስፍራ ይዘው ከቆዩ በኋላ 2 ሰዓት ተኩል ሲሆን ግርማዊ ንጉሠ ነገሥትና ግርማዊ እቴጌ ልዑል አልጋ ወራሽን፣ ልዑል መኮንን መስፍን ሐረርን፣ ሌሎችንም ንጉሣውያን ቤተሰብና ልዑላን መሳፍንትን አስከትለው በመጡ ጊዜ የማኅበሩ ፕሬዝደንት ክቡር አቶ መኮንን ሀብተወልድ የገንዘብ ሚኒስትር ተቀበሏቸው። ግርማዊ ንጉሠ ነገሥትና ግርማዊት እቴጌም አዳራሹን ጎብኝተውና ወደ ባልኮኑ ወጥተው በተሰናደው ስፍራ ላይ ከተቀመጡ በኋላ ለ3 ሰዓት 20 ደቂቃ ጉዳይ ሲሆን የልዩ ልዮቹ ጨዋታዎች መታየት ፕሮግራም ተጀመረ። ከዚህ ጊዜ አንስቶም እስከ 4 ሰዓት ተኩል ድረስ 11 ያህል የሚሆኑ መዝሙሮችና የምስጋና መግለጫዎች፣ ጭውውቶችና የጀግኖች ሙያ ማስረጃ ጨዋታዎች ተራ በተራ ተደረጉ። እያንዳንዱ ክፍል ጨዋታ በተደረገና እያንዳንዱ ክፍል ምሳሌያዊ ማስረጃ እየቀረበ በታየም ቁጥር ለተመልካች የሚሰጠው ስሜት ሀገርን አክብሮ በሀገርም ከብሮ ለመኖር የሚቻለው በመተባበርና በመፈቃቀር ክንድንና ክንድን አንድነት አስተባብሮ አንድ ታላቅ ኃይል በመፍጠር በተፈጥሮ ለምለምና ሽልም ሆነው የተሰጡትን ተራራዎችና ሜዳዎች፣ ተረተሮችና ሸንተረሮች በሥራ በበለጠ በማስጌጥና በምድር ውስጥ ያሉትን የማዕድን ሀብታት በማውጣትና በመጠቀም መሆኑን የሚገልጽ ነበር። እንዲሁም የዚህ ሁሉ ጉልላትና ማሰሪያው ሀገርና ንጉሠ ነገሥትን ከማንኛውም አብልጦ መውደድ መሆኑንና እነዚህንም ከልቡ የሚሰጥ ሕዝብ የታሪክ እድገት እየተሰጠው በክብር ላይ ክብር እየጨመረ በወዳጅ ላይ ወዳጅ እያበዛ በሀብት ላይ ሀብት እያከለ የሚሄድ መሆኑን የሚያስገነዝብ ነበር። በዚሁ ማታ ፕሮግራም ገብተው የተጫወቱትና ሥነ ሥርዓቶቹን ሁሉ ያሳዩት የማኅበሩ ተጫዋቾች እያንዳንዱን ክፍል ጨዋታ ባሳዩ ቁጥር ይለብሱት የነበረው እጅግ ጌጠኛ የሆነ ልብስ ለሚታየው ነገር ተስማሚውና ተገቢው ከመሆኑ በላይ ማኅበሩ የሕዝብ ማስደሰቻ ጨዋታዎችንና ከፍ ያለ ትምህርትና ምክር የሚያገኝባቸውን ቲያትሮች አሰራር ለማሻሻልና ዘመናዊ ዕቅድ ለመስጠት ምን ያህል ያሰቡበት መሆኑን የሚያስረዳ ነበር። ከዚህም ጋር የተጫዋቾቹ ቅልጥፍናና ፍጥነት፣ የአእምሯቸው ንቃትና የሰውነታቸው ታዛዥነት እጅግ የሚያስደስት ነበር። 11ዱ አይነት ጨዋታዎች ከታዩ በኋላ ልክ 4 ሰዓት ተኩል ሲሆን የቡፌው አዳራሽ ተከፍቶ የእራት ግብዣ ቀጠለ። በቡፌው ገበታ ላይ ያልቀረቡ የመብል ወገኖች ካለመኖራቸውም በላይ መሰናዶው የተሟላ ስለነበር ተጋባዡ ሁሉ እጅግ ደስ በሚያሰኝ ስሜት ከተጋበዘ በኋላ 5 ሰዓት ከ20 ደቂቃ ሲሆን እንደገና የጨዋታው ፕሮግራም ቀጥሎ ልዩ ልዩ አስደናቂ ጨዋታዎች ታዩ። በጨዋታውን ፕሮግራም መጨረሻ ላይ ከቅርብ ምስራቅ የመጡ ዶክተር ኤማኑኤል የተባሉ ሰው ግሩም የሆነና ሄዶ ላልተመለሰውም ሰው ለማስረዳት ቃል የማይገኝለት አስደናቂ የሆነ ጨዋታና የሌለውን ነገር አምጥቶ ለማሳየት የሚቻልበትን ጥበብ ሁኔታ አሳዩ። የእሳቸውም አስቂኝና አስደናቂ የሆነ ጨዋታ 25 ደቂቃ ያህል ተመልካቹን በማስደነቅ ቆይቶ ከተፈጸመም በኋላ ጠቅላላው የምርቃቱ በዓል ፍጻሜ ሆኖ ግርማዊ ንጉሠ ነገሥትና ግርማዊት እቴጌ ልዑላን ንጉሣውያን ቤተሰብን አስከትለው ወደ ቤተ መንግሥት ተመለሱ ሲል የኢትዮጵያ ድምፅ ጋዜጣ በ1948 ዓመተ ምህረት ይህንን ዘገባውን አስፍሮ ነበር። እኛም የሀገር ፍቅር ቲያትር ቤትን 90ኛ ዓመት ምስረታን አስታከን የሀገር ፍቅር ቲያትር ቤት ትልቁ አዳራሽ ሲመረቅ የታየው ትርኢት ይህን ይመስል ነበር። ያንን ምርቃት ጽፈው ያስቀመጡትን ጸሐፊያንን ከልብ እናመሰግናለን። አዎ፣ የተሰነደ የተቀመጠ ነገር ታሪክ ሆኖ እንዲህ ይዘከራል። ውድ ቤተሰቦቻችን፣ ስለ አብሮነታችሁ፣ ስለ ወዳጅነታችሁ ከልብ እናመሰግናለን። በቀጣይ እንዲሁ እንዳማረብን ተመልሰን እንመጣለን። እናመሰግናለን።
አዲስ 1879።